ውዶችዬ፣ ውድ የቲክቶክ፣ የፌስቡክ፣ የኢንስታግራም የሁሉ ተከታታዮች፣ social media የምትከታተሉ፣ special የዩቱብ ተከታታዮቼ ሰላም ናችሁ ወይ? እናንተ ጋር እንዴት ነው በዓል? ዛሬ የሆነ ምግብ ይዤላችሁ መጥቻለሁ። አጋጣሚ እኔ ስመጣ በጣም ጓደኛ የምትወደው ምግብ፣ እኔ ከምሰራቸው ምግቦች ኢትዮጵያ ውስጥ ወይ ቃጠሎ ወይም ደግሞ ምን ነው የሚባለው መሰላችሁ? ቃጠሎ ወይ ትቢቱ፣ አዲስ አበባ ትቢቱ ነው የሚባለው፣ ድሬዳዋ ደግሞ ቃጠሎ ሲሉት ነው የሰማሁት። ከክትፎ ከፍ ያለ ነው አከታተፉ። ከክትፎ ከፍ ማደረግ አለበት። እንደዚህ ነው የሚከተፈው። ከክትፎ ከፍ ያለ ነው መሆን ያለበት። ከክትፎ ከፍ ያለ ነው መሆን ያለበት። ስጋ እዚህ ጋር 1 ኪሎ ስጋ አዘጋጅቻለሁ። ቆንጅዬ ስጋ በጣም ወጣ ብዬ ገዝቼ መጥቻለሁ። በጣም ምርጥ ስጋ ነው። ኪሎ 17 ዩሮ የሚሸጥ ስጋ ነው የገዛሁት፣ የእንትን የክትፎ ስጋ እና ቀይ ስጋ ነው፣ ነጭ የለውም። እየሰራው ላሳያችሁ share ላርጋችሁ ብዬ ነው ተመልሼ መጥቻለሁ። ቪዲዮን ተከታተሉት። Subscribe ያላረጋችሁ subscribe እያረጋችሁ፣ share ያላረጋችሁ share እያረጋችሁ፣ like እያረጋችሁ አላማዬን እንድትደግፉ በትህትና ጠይቃችኋለሁ። ዛሬ አመት በዓል ነው። መጪው ደግሞ የእስላም አመት በዓል አለ፣ ኢድ አለ። በጣም ደስ የሚል ጊዜ እያሳለፍን ነው። እናንተ ጋር እንዴት ነው? እኔ ጋር በጣም አሪፍ ጊዜ እያሳለፍኩ ነው። ከጓደኞቼ ጋር ደስ የሚል ጊዜ እያሳለፍን ነው። እናንተ ጋር እንዴት ነው? እኔ ጋር በጣም ደህና ነኝ፣ እግዚአብሔር ይመስገን። ውስጤ ግን የሆነ ጭንቅ ጭንቅ የሚል ነገር መጥቶብኛል። ምን እንደሆነ አላውቅም። እስቲ በዚህ በክትፎ በዚህ በቃጠሎ ይባረራል የታባቱ፣ ከዛ ይጠጣበታል። ፏ እንላለን ማምሻውን። እና እኔም የእስላሙን ዓመት በዓል ነገ አከብራለሁ። ምክንያቱም ባሌ ነገ ጾሙን የሚፈታበት ሰዓት ነው። እሱ ጋር እሄዳለሁ። ለዛም ነው የመጣሁት። በቃ ነገ ደግሞ እዛ ምሳ እየበላን ቆንጅዬ የኢድ አረፋን በዓል፣ የኢድ በዓላችንን በደንብ እናከብራለን። የሁለቱም ነኝ ታውቃላችሁ። ከእስላሙም ከክርስቲያኑም አንድ ነው። እኔ ጋር የሚለየው ነገር የለም። እና ውዶችዬ እየሰራው ነው እላችኋለሁ። እንድትካፈሉ በትህትና እየጠየቅኳችሁ፣ ስጋው በጣም አሪፍ ስጋ ነው። ትቢቱ ወይም ቃጠሎ አሰራር ብዬ ርዕስ ሰጥቼ ነው፣ ገብታችሁ እንድታዩት። ወላ እየቀረጽኩ ያለሁት ኩሽና ውስጥ ነው፣ ምግብ እየሰራው። ቆንጅዬ አጠር መጠን ያለች የትቢቱ ወይም የቃጠሎ አሰራር ጎረድ ጎረድ ነው የሚለው፣ እንደ ክትፎም አይደቅም። ስጨርሽ ያሳያችኋል። ይታያል ብዬ ነው የማስበው። እንደዚህ ጎረድ ጎረድ ጎረድ፣ ከክትፎ በለጥ ያለ ጎረድ፣ ከጎረድ ጎረድ ደግሞ በጣም ያነስ ያለ ነው የምሰራው። እና እንደዛ ነው ውዶችዬ። ሰላም ናችሁ? በተረፈ ጤና ኑሮ እንዴት ይዟችኋል እናንተ ጋር? እኔ ጋር በጣም አሪፍ ነው። በጣም አሪፍ ነው። ጊዜ ቆንጆ ጊዜ እያሳለፍኩ ነው። እኔ ቆንጆ ጊዜ እያሳለፍኩ ነው። እናንተ ጋር እንዴት ነው ውዶቼ? ከኔ ሙያ እንድትማሩ እያቀረብኩላችሁ ነው። በየቀኑ እየመጣው ነው። Subscribe ያላደረጋችሁ subscribe አድርጉ። ቆንጆዎች ኤርትራውያን፣ ኢትዮጵያውያን፣ የድሬዳዋ ልጆች ሀሳቤን ታውቃላችሁ፣ አላማዬን ታውቃላችሁ። Subscribe ሞልቶ ምናልባት እንትን ከተደረግኩኝ monetize አደረጋለሁ ብዬ፣ ቀን ይወስዳል እንጂ መደረጊያ አይቀርም፣ እደረጋለሁ ብዬ አስባለሁ። የዛን ሰዓት የማገኘውን ገቢ ለተራቡት ከድሬዳዋ ጀምሬ ከዛ ወደ ክፍለ ሀገር ራቅ ያለ ራዕይ ነው ያለኝ፣ ረዘም ያለ ራዕይ ነው ያለኝ። ለመቀጠል ነው ሀሳቤ። እና ሁል ጊዜ እነግራችኋለሁ፣ ቪዲዮ በምሰራ ሰዓት የኔ አላማና አላማ በቃ የተቸገሩትን share ማድረግ ነው። በቃ ችግራቸውን፣ ሀሳባቸውን በገንዘብ ብቻ አይደለም፣ በመደወል፣ በመጠየቅ፣ ያለኝን በማካፈል፣ የማገኘውን ከቲክቶክ ላይ የሚያገኘሁትን እስካሁን እያካፈልኩ ነው። አሁንም እቀጥልበታለሁ። Follow ያላደረጋችሁ ሂዊ ድሬ 11 በሚል ሁላችሁም follow አድርጉኝ። ዩቲዩቤን subscribe ያላደረጋችሁ subscribe አድርጉኝ please። እና አመት በዓልን እንደዚህ እያከበርኩ ነው እላችኋለሁ። አከታተፉን ስጨርስ በሳህኑ ላይ አድርጌ ያሳያችኋለሁ። በጣምም ከክትፎም ያልደቀቀ፣ እንደ ክትፎ ያልደቀቀ፣ ከጎረድ ጎረድ አነስ ያለ ነገር አከታተፋችን ማለት ነው። ወላ ሲያልቅ ደግሞ አሳያችኋለሁ። እያወራን እየተጫወትን እንሰራለን ማለት ነው። እነኛ ዘመን አለፉ፣ እነኛ አለፉ፣ እነኛ። በጣም እችን መዝሙር ወድጃታለሁ። ተጋበዙልኝ። እኔ መዘመሩን ግጥሙን በደንብ አልችለውም። እነኛ ዘመን አለፉ፣ እነኛ ዘመን አለፉ፣ እነኛ ዘመን አለፉ፣ እነኛ ዘመን አለፉ። አመት በዓል ነው፣ ፏ እያልኩ ነው። ጭንቅ ጭንቅ ሲለኝ እስቲ ቆይ አንድ ፏ ልበልበት። ከኩሽና ውስጥ ደግሞ ደስ የሚለኝ ምግብ እየሰሩ እየጠጡ መስራት እንዴት እወዳለሁ መሰላችሁ። በጣም ነው ምግቡ ላይ የምትጠበቡበት። እንደኔ ልምድ ያላችሁ ልጆች comment ላይ ያስቀምጡልኝ። በጣም ነው ደስ የሚለኝ እንደዚህ ፉት እያልኩኝ፣ ፉትና መንግስትን እያረኳት መጠበብ ምግብ ላይ ደስ ይለኛል። ምግብ በጣም ነው የምወደው፣ መስራቱንም መብላቱንም። ሰው የሰራውን በብዛት እኔ ራሴ ስሰራ ነው ምግብ ደስ ብሎኝ የምበላው። የሚገርማችሁ ነገር ራሴ የሰራሁትን ጥርግ አድርጌ ራሴ እበለዋለሁ። እንደዚህ አይነት ሰው ታውቃላችሁ? ራስ ሰርቶ የሚበላ። እንደውም ሰው ሲሰራ እኮ ይዘጋዋል ይባላል። እኔ ነው እኔ ጋር የለም። እኔ የሰራሁትን ነው የምበላው። ሰው የሰራውን እስከዚህም ነኝ። አይገርምም? የሰው ተፈጥሮ ይለያያል። እንደ መልካችን ተለያየ ነው። እነኛ ዘመን አለፉ፣ እነኛ ዘመን አለፉ። እንዴት አባቱ እንደሚጣፍጥ እኔ የምሰራው ቃጠሎ ወይም ትቢቱ። እዚህ ጋር ያዘጋጀሁትን ነገር ስከትፍ እያንዳንዱን አሳያችኋለሁ። ልጬን ያስቀመጥኩት ቀይ ሽንኩርት አለ። ቀይ ሽንኩርት ያኛው ቀዩ ቢሆን ይመረጣል ካለ የኢትዮጵያው አይነት ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ ነው የሚገባው፣ ጨው፣ ሚጥሚጣ። ከዛ በኋላ ምንድነው ትንሽ ቅቤ ነው ሳይበዛ፣ እንደ ክትፎም ቅቤ አናበዛ። Normal ማ እዛ የሚሰሩት ሰዎች አዋዜ ነው የሚጨምሩበት፣ ቅቤ አይጨመርበትም። እኛ ቤት ውስጥ ግን በቅቤ ያበደ ነው የሚሆነው ሲጣፍጥ። እኔ ብዙ ጊዜ በልቻለሁ አዲስ አበባ ውስጥም ቅቤ አይጨመርበትም። Normal ማ እንደዚሁ በአዋዜ እንዲህ እንዲህ አድርገው ላስቲክ ውስጥ አስገብተው ልውስ ያደረጉትና በስመ አብ እንዴት አባቱ እንደሚጣፍጥ። እኛ ግን ቅቤ እንጨምርበታለን ሳይበዛ፣ እንደ ክትፎ ጨቅ አድርጎ ሳይሆን ትንሽ ለጣዕሙ ያህል ነው የማደርግበት። ይኸው እንደዚህ አይነት ሳህን ላይ ትኩስ ደስ ይላል፣ አያበርደውም። እያረኩ ነው። ይሄ ድስትም መሆን ይችላል። ይሄን ድስት መስራትም ትችላላችሁ። አንዴ ከጋለ እንትን አይልም። ክትፎም ለቅቤው ሞቅ ብላችሁ ስታደርጉት ቅቤው ቶሎ አይረጋም። ቆንጆ እንትን ዕቃ ነው። ክትፎም ታቀርቡበታላችሁ። የተለያየ ጥብስ ምናምን አያችሁት። እንደዚህ ነው ክትፎ። ውሃ ጠምቶኛል በጣም። ሰላም፣ እንዴት ነው በዓል እናንተ ጋር? የእስላም ዓመት በዓል በጣም ቆንጆ እንደ ድምቀት እንደሚከበር ተስፋ እያደረግኩ ሀገራችንን ሰላም ያደርግልን እግዚአብሔር። የሚሰማው ነገር ደስ አይልም። አለፍን አሁን እሳረፍን ስንባል ደግሞ ተነስቶባቸዋል። እግዚአብሔር እዛው የያዛቸው በገመዳቸው ለራሳቸው ያድርግላቸው። ኢትዮጵያን የሚያሰቃዩት እግዚአብሔር እንግዲህ እሱ የፈቀደው ይፈጸም በኢትዮጵያ ላይ። እንግዲህ ከፈረደባት ምንም ማድረግ አንችልም። እግዚአብሔር ግን ተንኮልን አይፈርድም። እግዚአብሔር የመልካም አምላክ ነው። እግዚአብሔር የሁሉ ስጦታው ሰፊ የሆነ የሰላም አምላክ ነው ፈጣሪ። ተጣሉ የሚል አምላክ የለንም። እባካችሁ ኢትዮጵያን አታሰቃዩ፣ ልጆቿን አታሰቃዩ። ይኑሩበት፣ ድሃዎች ይኑሩ። መኖር እያቃታቸው ነው። የምንሰማው ነገር ምንም ደስ አይልም። አሁን ዛሬ አመት በዓል ደውለው ዛሬ ምንም ደስ አይልም፣ ሁሉም በየአቅጣጫው ጦርነት ተነስቷል አሉ። እርስ በርስ ቤተ ክርስቲያን እናቃጥላለን እያሉ እንዴት ነው እንደዚህ የሚሆነው? እንዴት እንኖራለን እንደዚህ ተደርጎ? ይገርማል። ብቻ እግዚአብሔር ይግባበት።
እያሳሰበኝ ነው። እኔ አሁንስ ችግርተኛውን ነው የምንረዳው፣ ለጦርነቱ ነው የምንጸልየው፣ ለስንቱ ነው የምንሆነው? እኛ እኮ ውጭ ያለ ነው በተለይ እኛ በስመ አብ እንጃ። ውስጥ ያሉት እንደዚህ አይጨነቁም እንደኛ። የሚገርመኝ ነገር ከመባላትና ከማባላት ውጭ ማለት ነው። ይገርማሉ። ይሄኛው ነው አሪፍ መክተፊያው። መልኩን አሳምሮ አይከትፍም በደንብ። እና ባካችሁ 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 ኢትዮጵያን ተዋት፣ ተውልን፣ ለኛ ትኑርልን፣ ደሃም ሆና ትኑርልን፣ ተውልን፣ ተውልን እባካችሁ ብያለሁ። እስካሁን ድረስ ተጎድቼ ነበረ። እና ላጥ ላጥ እኔ ሽንኩርት ስለሚከትፉበት አይከትፍም ብዬ ነበር፣ ግን በጣም አሪፍ ነው። ላጥ ላጥ አደረገልኝ። ትንሽ ነው የቀረኝ። ለውሼ ያሳየቻችሁ ጨዋታዬን አቆማለሁ። በቃ ዛሬ ይህን ከሰራው ነገ ደግሞ ዛሬ የሆነ ቪዲዮ ሰራለሁ ብዬ ነበረ፣ የጥፍር አስተካከል ነገ ባረገው ይሻላል። በቃ አሁን ሁለት ቪዲዮ ከሰራው ሰው ማሰልቸትም ይሆናልና ይበቃኛል። ይችን እስከምከትፍ እስከምቀላቀል አሳያችሁና ነገ ደግሞ በሰላም ቲክቶክ ላይ እንገናኛለን። ማምሻዬን እና እግዚአብሔር ኢትዮጵያን አምላካችን ይርዳት ነው የሚባለው። እሰይ ቀዝቀዝ ብሏል፣ ደስ ሲል ቀዝቃዛ ቢራ ደስ ይላል። ሙቀት ነው፣ እኛ ጋር ሙቀት ገብቷል። ፀሐይ አፏ ብላ ትወጣለች። እስቲ comment ላይ ጻፉልኝ አንድ እንትን እንደሆናችሁ ድምፅ እንደሆናችሁ የምትፈልጉ ልጆች የሚወራ ነገር ካለ ርዕስ ካላችሁ እንድናንሸራሽረው እንድንጠያየቅበት ኦንላይን ገብቼ የምትፈልጉ ሰዎች ካላችሁ በኢንስታግራም ወይም ደግሞ በሆነ ነገር እየተደዋወልን እንድንወያይ ርዕስ ላይ እስቲ አስቀምጡልኝ፣ ርዕስ ስጡኝ። ይህን ከእናንተ ጠብቃለሁ። ሀሳባችሁ እንድታካፍሉኝ እኔም ሀሳቤን እንደማካፍላችሁ ሁሉ በትዳር ቢሆን በህፃናት ዙሪያ ቢሆን በመረዳዳት ዙሪያ ቢሆን በሁሉም በአቅጣጫው ሁሉ ለመሳተፍ ጊዜን ሰጥቻለሁ ለእናንተ የእውነት ያለመሰሰት በፍቅር በፍቅር በአንድነት ተባብረን እጅ ለእጅ ተያይዘን ሀገራችንን እንድናለማ ህዝቦቻችንን እንድንረዳ ይህን ነው የምመኘው። እሺ ስጋዬ ላይ ሆነ አይኔ ከትፌ አንገቴን አልቀረቀርኩባችሁ ብዙ የሰራው ስለሆነ ቢላዋ ስለያዝኩኝ ለዛ ነው። ጨረስ ያለው ትንሽ ነው የቀረችኝ። ስጋዬን ከተፍኩ። ቀላል ነው፣ በጣም ቀላል። ምንም ከእሳት ጋር የሚያገናኘው ነገር የለም። ጥሬ ነው የምትሰሩት። ይከተፋል። ከከትፎ በጣም እንደ ክትፎ አለማድቀቅ፣ እንደ ጎረድ ጎረድ ትልቅ አለማድረግ፣ መካከለኛ የሆነ አከታተፍ ይከተፍና ከተከተፈ በኋላ በጨው በሚጥሚጣ ይታሻል፣ በጨው ይታሻል። ነጭ ሽንኩርት፣ ቃሪያ ይጨመራል። ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ ይጨመርና አረንጓዴውን ቃሪያ ማለት ነው። የሚያቃጥል ቢሆን ይመረጣል። የምትወዱ ልጆች የሚያቃጥል ነገር ካልሆነ ሚጥሚጣ ስለሚገባበት ምንም አይደለም። የድሬዳዋ ሚጥሚጣ አለኝ። የሚገርማችሁ የሀገሬ ልጅ ነች፣ የድሬዳዋ ልጅ ነች ጓደኛ የመጣሁበት ያቺ የእሷን ጓደኛ ሁላችን የተሰባሰብነው የድሬዳዋ ልጆች ነን። ዘረኛ እንዳትሉን እንጂ እኛ ሀገራችንን በጣም ነው የምንወዳት። ወላ ከትፌ ጨርሻለሁ። ይሄን ይመስላል የተከተፈው ስጋ። አያችሁ ከእንትን ከክትፎ ያልበለጥ ከክትፎ በጣም ተለቅ ያለ፣ ይሄ ደግሞ ተያይዟል ከእንትን ወጣ ያለ ነው። ከተፍ ከተፍ ጎረድ ጎረድ ነው የሚደረገው። ከጎረድ ጎረድ ደግሞ ያነሰ ጨው አደርጋለሁ።
አያችሁ፣ ጨውና ሚጥሚጣ አድርጌ ዘፈዝፈዋለሁ። ትንሽ ቃናው እንዲ ቆንጆ እንዲሆን ቃሪያውና እንትኑ እስክከትፍ ድረስ። ሚጥሚጣ ይኸው ቆንጆ የድሬዳዋ ሚጥሚጣ በእጅ የተዘጋጀ ነው። ቤት ውስጥ የተፈጨ። እንደዚህ 2 ማንኪያ ሙሉ አረግና አሽንትን እለዋለሁ፣ እንዲዘፈዘፍ አሸዋለሁ። ማንኪያ ለወስ ለወስ አረገውና ቃሪያና ሽንኩርቱን እየከተፍኩኝ በላይ ጨምርበታለሁ ማለት ነው። ካነሰ ጨምራለሁ በኋላ እያየው። ይኸው ጨውና ቃሪያ አድርጋችሁ እንደዚህ ለትንሽ ደቂቃ ቃሪያውን እስክትከትፉ ድረስ ትለውሱታላችሁ። ይለወሳል እንደዚህ እንደዚህ። እንዴት አባቱ ቃሪያ ሽንክ እንትኗ ሚጥሚጣው ሽታው ሽታው እንዳይመስላችሁ። ቃሪያ ሚጥሚጣ ከዚህ በላይ አላደርግም፣ ምክንያቱም የሚፈልግ ሰው ጨምሮ ነው የሚበላው። ከዚህ በኋላ ካደረግኩ መብላት አይቻልም። ኃይለኛ ሚጥሚጣ ነው። እንደዚህ ተወት ታደርገዋለሁ። ከዛ ቃሪያ አለኝ፣ ነጭ ሽንኩርት አለኝ፣ ሽንኩርት አለኝ፣ እከትፋለሁ፣ አሳያችኋለሁ። ቃሪያ እንደዚህ አነሳ አነስ ያሉት ነው ስለሆኑ አራት አባ ቃሪያ አድርጌያለሁ። አነሳ አነስ ያለ ስቀላቅል አሳያችኋለሁ። ወላ ሽንኩርት ደግሞ እንዳያቃጥላችሁ የኔ ሙያ ላስተምራችሁ። ሽንኩርት እንዳያቃጥላችሁ ስትከትፉ ልጣችሁ ሁለት ቦታ ከትፋችሁ በውሃ መዘፍዘፍ እስክትጨራረሱ ድረስ። ከዛ ምንም ማቃጠሉን ይተዋል ማለት ነው። ከታትፌ ያሳያችኋለሁ። መጀመሪያ ሽንኩርት ልክተፍ። በጣም ነው የራበኝ፣ አይገርማችሁ? የመጨረሻ ርቦኛል። ግን ምሳ በልቻለሁ። ግን እንትን የሚጠቅም ነገር አልበላሁም። ቋንጣ ፍርፍር ነው የበላነው። ሆዴ አልገባም። አፔሮ እያረኩ ነው። አፔሮ ማለት ከምግብ በፊት ለምግብ ክፍት እንዲያደርግላችሁ ትንሽ አልኮል ነገር ስትጠጡ በደንብ መብላት ትችላላችሁ። ኩሽና ውስጥ እየሰራው ድቅቅ አድርገን ነው የምንከትፈው። ሽንኩርቱ በጣም ድቅቅ ማለት አለበት። ወላ ሽንኩርቱ ቀይ ሽንኩርት ይሄ ነው መሆን ያለበት። ካለ ይሄ ቢሆን ይመረጣል። ቪዲዮ አለ።
አለቀ?
አላለቀም። ገና መቼ ሰራው?
ይቅርታ የኔ ቆንጆ።
ኧረ ችግር የለም። አንቺ ቀጥይ ካላለሽ።
አቤት ቆንጆ ሽታ! Wow!
አዎ፣ እንደዚህ እያሳየው ነው እኮ።
በጣም ያምራል።
በይ ሙያ ባለሙያ እንደሆንኩ ተናገሪ።
ባለሙያ ነሽ። ኧረ ኧረ ኧረ። ማን አለ በዚህ ሰዓት ስጋ የሚከትፍ? ማየት በማሽን አይፈጭም።
እኔ በእጄ ነው የምከትፈው።
Wow፣ ባለሙያ ነሽ።
መስክሪልኛ ቪዲዮ ውስጥ።
ባለሙያ።
ጓደኛዬ፣ የሀገሬ ልጅ።
የሀገሬ ልጅ ጓደኛዬ ባለሙያ ነች።
Thank you.
ነገርየዋም እንዲህ ነው የሚጣፍጠው።
ሰምታችኋል፣ ሰምታችኋል። የድሬዳዋ ወሬ ቋንቋችን ይህ ነው። አሁን ነጭ ሽንኩርት እየከተፍኩ ነው። ከዛ ቃሪያ ይቀጥላል። ቀላቅለዋለሁ። ደረሰ ማለት ነው። እንጀራ ላይ አድርጌ ያሳያችሁና ከዛ እኔ ወደ ምግቤ እናንተም ወደ ማየት ቪዲዮአችሁ ትሄዳላችሁ። ወደ ኩረጃ፣ የኔን ስራ መኮረጅ መብታችሁ ነው። በፈቃደኝነት እንድትለማመዱ እንድታውቁ ነው የምፈቅደው። ለወንድም ለሴትም ቀለል ያለ ስራ ነው የማሳያችሁ። ከፓስታ ከሽሮ ከሁሉም ነገር የምበላውን ነገር ነው የማሳያችሁ በየቀኑ። የሚገርማችሁ ዛሬ ባሌን ላገኘው ነው። በጣም ደስ ብሎኛል። ለዛ ነው የሚጨንቀኝ። አንድ ወር አልተገናኘንም፣ ጾመኛ ነበረ። ዛሬ ኢንሻአላህ ይፈታል። አሁን ሰዓቱ እየደረሰ ነው። እዚህ ሀገር ደግሞ ማታ ላይ ነው የሚፈቱት። ግን ከጓደኛዬ ጎረቤት ስለሆነች እሷ ጋር አብረን ሄድና ልክ ሲፈታ እሱ በጣም አክራሪ ነው እና ጾመኛ ሆኖ ገና ስላልተጋባን ምንም ነገር ከኔ ጋር ግንኙነት አይፈልግም። ከጾም በኋላ ነው እንጂ ገና እጮኛዬ ነው። በህጉ ነው የሚሄደው እና በጣም ደስ ብሎኛል ጾሙ ስለተፈታ በሰላም።
ነጭ ሽንኩርት አንድ አምስት አባ ፍሬ ነው ያልኩት። ያላ አያችሁ ሽንኩርቱን በይወደዛ ሽንኩርቱን እንደዚህ ከትፍ ያለው ስልክ እየገባብኝ ነበር። ቃሪያና ሽንኩርትና ነጭ ሽንኩርት ነው ይሄ። ከዛ እንደዚህ ከላዩ ቁጭ አረግና እንትኔን ደግሞ ከትፋለሁ። ምንድነው ቃሪያን ከትፋለሁ። አራት አባ ቃሪያ አለኝ። እንደዚህ ሰንጠቅ ሰንጠቅ አድርጌ ቃሪያው ትንሽ ፍሪጅ ውስጥ ትንሽ ሞተት ብሎ ነበረ። በውሃ ስዘፈዝፉት ነፍስ ይዘራል። የሚገርማችሁ ሙያ መልክ ስጠኝ እንጂ ጸባይ ስጠኝ እንጂ ሙያ በጎረቤት። ከዛ አዲስ ቃሪያ ነው የሚሆነው። ሰላጣ ምናምን እነዚህ ቲማቲም ራሱ ትንሽ ጠውለግ ሲልባችሁ በቀዝቃዛዋ ዝፍዝፍ አድርጉት። አንድ 30 ደቂቃ ተነስቶ ቁጭ fresh ነው የሚሆነው። ወላ ቃሪያን ደግሞ የሚያቃጥል ቃሪያ ነው፣ ሽታው ያስታውቃል። እንደዚህ ክትፍ አደረግና ቀላቅልና ቅቤ ትንሽ ጣል አደርግበታለሁ። ቀምስና እንጀራ አቅርቤ ያሳያችሁና ከዛ ወደ ጓደኞቼ ሄጄ እኔ እበላለሁ። እናንተ ቪዲዮ ሰራ ለቅላችኋለሁ ቀጥታ እንድታዩት። እኔ በልቼ እስከ download ያደርገዋል እስከምጨርስ። ወላ በጣም አሪፍ ጊዜ ነው የሚኖረን ውዶችዬ። Subscribe አደራ እምላችሁ፣ subscribe 1000 አስገቡኝ please። 1000።